ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ቤተሰቦቼ እንኳን ሰላም መጣችሁ። አፍላ ፍቅር የምትከታተሉ በሙሉ ሁላችሁም ሰላማችሁ ብዝት ይበል። ክፍል 83 ስትጠብቁ የነበራችሁ part 83 ተለቋል ማለት ነው። ላላያችሁት የሚያዝናናችሁ የምትወዱት ድራማውን የምትከታተሉ ማለት ነው። ድራማ ማየት የምትወዱ በጣም ዘና ፈታ ያደርጋል ብታዩት በጣም ምርጥ ነው ማለት ነው። የትምህርት ቤት life ን በተመለከተ እንትን የሚያዝናና ድራማ ነው ማለት ነው። ውድ ቤተሰቦች ሀሳብ አስተያየት ካላችሁ የምትወዱት በጣም ከ part 1 ጀምሮ እስካሁን እስከ 83 የተለቀቀው ውስጥ በጣም ለእናንተ best ነው ብላችሁ የምታስቡትን comment አስተያየት መስጠት ይቻላል ማለት ነው። ዛሬ ጠቃሚ ነገር ወደ እናንተ ይዤላችሁ የመጣሁት ስለ ፓፓያ ጥቅም የምናወራ ይሆናል ማለት ነው። እስከዛ እስከ መጨረሻው ቪዲዮውን አዳምጡት ማለት ነው። አዳዲሶች ሁላችሁም ቤተሰብ በመሆን በዚህ ቻናል የተለያዩ ነገሮች ይፖስታል። ላላያችሁ ብዙ ከ part 1 ጀምሮ እስካሁን የተፖሰተ ብዙ አለ ማለት ነው። ስለ ፓፓያ ጥቅም እንግዲህ ብዙ ጊዜ ፓፓያ አንዳንዶቻችሁ ላትመገቡ ላትወዱ ትችላላችሁ። ነገር ግን ያለው ጠቀሜታ ምንድን ነው የሚለው ለሰውነት ውበት ብዙ ጊዜ ፓፓያ በጣም ጠቃሚ ነው። ኮሌስትሮልን ለመቀነስ ይረዳል ማለት ነው። ቫይታሚን ሲ በውስጡ ቫይታሚን ሲ የያዘ ነው። ክብደትን ለመቀነስ ፓፓያ አንድ ሰው ቢመገብ ክብደቱን ለመቀነስ ትልቅ ጠቀሜታ አለው፣ ይረዳዋል ማለት ነው። ስኳር በሽታ እንዳትጋለጡ በስኳር በሽታ እንዳትጋለጡ የማድረግ power አለው ማለት ነው ፓፓያ መመገብ። ሌላው ለአይናችን ጤንነት፣ አይናችን ጤናማ እንዲሆን ጤናማ እይታ ለአይን ጤንነት ትልቅ ጠቀሜታ አለው ማለት ነው። ለሴቶች የወር አበባ ፍሰትን ለማስተካከል ይረዳል። በባዶ ሆድ መብላት ትልቅ ጥቅም አለው ማለት ነው ፓፓያ። ምንም ምግብ ሳትመገቡ በባዶ ሆዳችሁ ብትመገቡ ትልቅ ጠቀሜታ ታገኙበታላችሁ ማለት ነው። ውድ ቤተሰቦቼ ሀሳብ አስተያየት እንደተለመደው comment ላይ መስጠት ይቻላል። በቀጣይ እስከምንገናኝ መልካም ቆይታ ይሆንላችሁ። ሰላማችሁ በያላችሁበት ይብዛ። ቻው ቻው። ሁላችሁም ጠቃሚ ቪዲዮዎች አለ ማለት ነው ያላያችሁ የተፖሰቱ እዩት። እናመሰግናለን። ሰላማችሁ ይብዛ። ሰላም ጤና ይስጣችሁ በያላችሁበት። ሰላም ሰላም ለእናንተ ይሁን። Welcome back ብያለሁ በድጋሚ ቻው ቻው። በቀጣይ እስከምንገናኝ መልካም ቆይታ ቤተሰቦቼ።